ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ ጥር 30 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የቤተሰብ ምዝገባን እንዲመዘገቡ የሚያደርገው አዋጅ በሕዝብ እንደራሴዎች ምክር ቤት ጸደቀ። ከ700 በላይ የሚሆኑ የቀድሞ ሰሜን እዝ ሲቪል ሰራተኞች የት ገባችሁ የሚላቸው እንዳጡ ለአሻም ተናገሩ። ካለፈ ስህተት በመማር ሀገር ከገባችበት የሰላም እጦት መውጣት እንደሚገባ አሻም ያነጋገረቻቸው የኢትዮጵያ የሰላም እናቶች ማህበር አባላት ተናገሩ። ጠቅላይ ሚኒስትር አብይ አህመድ የትግራይ ሕዝብ በኢትዮጵያ ሕልውና የነበረውን ተሳትፎ አስመልክተው የተጠቀሙት አገላለጽ ተገቢ ነው ብሎ እንደሚያምን ህወሓት ገለጸ። ከውጭ የኮንጎ ጎማ ከተማን አማጽያን ከተቆጣጠሩ በኋላ ወደ 3000 የሚጠጉ ሰዎች መሞታቸውን የተባበሩት መንግስታት ድርጅት አስታወቀ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የቤተሰብ ምዝገባን እንዲመዘገቡ የሚያደርገው አዋጅ በሕዝብ እንደራሴዎች ምክር ቤት ጸደቀ። በውይይቱ ላይ የእንደራሴዎች ምክር ቤት አባላቱ የተለያዩ ጥያቄዎችን አንስተዋል። ተጨማሪ አለን። በሕዝብ እንደራሴዎች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የሲቪልና ቤተሰብ ምዝገባ ስርዓትን ለመደንገግ የሚቀርብ ረቂቅ አዋጅን አስመልክቶ ሪፖርቱንና የውሳኔ ሀሳቡን አቅርቧል። የቋሚ ኮሚቴው ሰብሳቢ ዲማ ነገዎ ረቂቁን በተመለከተ ከኢሚግሬሽንና ዜግነት አገልግሎት የስራ ኃላፊዎችና የተቋሙ ባለሙያዎች ጋር እንዲሁም ከተለያዩ ባለድርሻ አካላት ጋር ውይይቶች መደረጋቸውንና ለተነሱላቸው ጥያቄዎችም ምላሾች መሰጠታቸውን አንስተዋል።
የባለድርሻ አካላት ውይይት መድረክ በማዘጋጀት የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተርና ሌሎች የተቋሙ ከፍተኛ አመራሮችና ባለሙያዎች በተገኙበት ይፋዊ የሕዝብ ውይይት አድርጓል። በውይይቱም ከሴቶችና ማህበራዊ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከብሔራዊ መታወቂያ አገልግሎት፣ ከውጭ ጉዳይ ሚኒስቴር፣ ከጤና ሚኒስቴር፣ ከኢትዮጵያ ሰብአዊ መብት ኮሚሽን፣ ከፌዴራል ጠቅላይ ፍርድ ቤት፣ ከስደተኞችና ተመላሾች አገልግሎት፣ ከስደተኞች ወሳኝ ኩነት ምዝገባ ጽሕፈት ቤት፣ ከሰነዶች ምዝገባና ማረጋገጫ አገልግሎት፣ ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት፣ ከመከላከያ ሚኒስቴርና ከኢትዮጵያ የሕግ ባለሙያ ሴቶች ማህበር ለተገኙ ባለድርሻ አካላት የተቋሙ የስራ ኃላፊዎች ስለ ረቂቅ አዋጁ አስፈላጊነትና ዝርዝር ይዘት ገለጻ ያደረጉ ሲሆን በተሳታፊዎች ለተቀረቡላቸው ጥያቄዎችና አስተያየቶችም በቂ ምላሽና ማብራሪያ ሰጥተዋል።
በዚህም መሰረት ቋሚ ኮሚቴው ከውይይቶች በኋላ በሀገር ደረጃ ያለውን ሚና መነሻ በማድረግና ከኢትዮጵያውያን በተጨማሪም ኢትዮጵያ ውስጥ የሚገኙ የውጭ ሀገር ዜጎችን የሲቪል ምዝገባ እንዲያካሂዱ በማሰብ በሙሉ ድምጽ ማጽደቁን ገልጸው ምክር ቤቱ እንዲያጸድቀው ጠይቀዋል። የቀረበውን ሪፖርትና የውሳኔ ሀሳብ ተከትሎ የእንደራሴዎች ምክር ቤት አባላቱ የተለያዩ ጥያቄዎችን አንስተዋል። በረቂቁ ላይ የተሰጠውን ጎዳና ተዳዳሪ የሚለውን ቃል ተገቢ አለመሆኑንና በሌላ መተካት ለምን አልተቻለም የሚለው ሲሆን ለዚህም የቋሚ ኮሚቴው ሰብሳቢ ዲማ ነጎ ውይይት መደረጉንና ሆኖም ግን የሚተካው ቃል በመታጣቱ ምክንያት እንደሆነ አስረድተዋል። ሌላው የተነሳው ጥያቄ የወሳኝ ኩነት ምዝገባ አስፈላጊነትና ጽንሰ ሀሳቡ በተለጠጠ ሁኔታ ትርጉም እንደተሰጠው በመግለጽ አሁን ላይ ግን የግለሰቦችን ግላዊ መረጃዎችን ለምን መመዝገብ አስፈለገ የሚለው ነው። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በምላሻቸው ለሀገር ምን ያህል አስፈላጊ እንደሆነ መረዳት እንደሚገባና እስካሁንም መመዝገብ አለመጀመሩ ተገቢ እንዳልሆነ ገልጸዋል።
ከውልደት ከሞትና ከፍልሰት ውጭ ለምሳሌ ጋብቻ ፍችን መመዝገብ ምንድን ነው ጠቀሜታው ነው? Private ነው፣ personal ጉዳይ ነው። የብሔር የሃይማኖት ጉዳዮችንም መመዝገብ ማካተቱ አስፈላጊ ነው ብዬ አላስብም። ምክንያቱም እንደ ኢትዮጵያ አይነት የብሔርና የሃይማኖት polarization በሰፋበት ሀገር የበለጠ መካረሩን የሚያሰፋ ነው ብዬ አስባለሁ።
መመዝገብ ወይም ምዝገባ፣ ወሳኝ ኩነት መመዝገብ፣ ልደትን ወይም ውልደትን፣ ሞትን፣ ጋብቻን፣ ፍቺን መመዝገብ ምን ያህል ያ መረጃ ለሀገር ልማት የሀገር በትክክል እንድታቀድ ምን ያህል እንደሚያግዝ ለዚህ ምክር ቤት ማስረዳት አስፈላጊ አይመስለኝም። የሀገርን ደህንነትና security ን ለመጠበቅ እጅግ በጣም አስፈላጊና እስካሁንም ይሄን ባለመስራታችን ምክንያት እንደ ሀገር በጣም ወደ ኋላ የቀረንበት እንደሆነ መገንዘብ ያስፈልጋል ማለት ነው።
ማንኛውም ቤተሰብ የሚያስተዳድረውን ቤተሰብ በ90 ቀናት ውስጥ ማስመዝገብ እንደሚኖርበት የሚገልጸው አንቀጽ ለምን አስፈለገ? በተጨማሪም ካለን ማህበራዊ ኑሮ አንጻር ለመተግበር አስቸጋሪ አይሆንም ወይ የሚለው ጥያቄ ሲሆን፣ ለዚህም በተሰጠው ምላሽ መሰረት በሌሎች ሀገራትም የተለመደና አስፈላጊ መሆኑን ዋና ዳይሬክተሩ አንስተዋል።
ማንኛውም ቤተሰብ የሚያስተዳድረውን ቤተሰብ ሊያዘገይ የሚያስችል ምክንያት ከሌለው በቀር ምዝገባው ከጀመረ በ90 ቀን ውስጥ ማስመዝገብ አለበት ይላል። አንድ ሰው አምስትም ቤተሰብ ያስተዳድር፣ ሁለትም ቤተሰብ ያስተዳድር፣ 100ም ቤተሰብ ያስተዳድር፣ የዚህ ተቋም interest ምንድን ነው? አንድ ሰው የሚያስተዳድረውን ቤተሰብ የመመዝገብ interest ኡ እና ይህስ መካተቱ እነዚህ ጉዳዮችስ አንድ ሰው የሚያስተዳድረውን ቤተሰብ አንደኛ vary ያደርጋል። እንደ ኢትዮጵያ አይነት በጣም extended family ባለበት ማህበረሰብ ውስጥ የቤተሰቦቻችን ቁጥር fluid ነው። አንዳንድ የቤተሰብ መጥቶ ጊዜያዊ ሊኖር ይችላል፣ ሊቆይ ይችላል፣ ሊሄድ ይችላል፣ ሊንቀሳቀስ ይችላል። የቤት አጋዦች ይወጣሉ፣ ይገባሉ እና ትንሽ አስቸጋሪ ይመስለኛል ለመተግበርም እና ይሄ እንዴት እንደታየ እኔ አስፈላጊም ነው ብዬ አላስብም።
የቤተሰብ ምዝገባ የሚለው በሁሉም ዓለም ያለ የቤተሰብን tree የሚመዘግብ፣ ይሄ ለምንሰጠው አገልግሎትም መንግስት ለሚያቀርበው ማህበራዊ አገልግሎትም ጭምር ከፍተኛ እገዛ የሚያደርግ positively ልናየው የሚገባ እንደሆነ ለማንሳት ነው። በሌሎች ሀገሮች ከነዚህ ቅድም የተነሳውን መልሼ ለማለፍ ከነዚህም በላይ ይመዘገባል በሌሎች ሀገሮች። ይሄ በጣም በቁጥር ትንሹ ነው። እኛ የምንመዘግበው አራት አይነት መረጃ የምንመዘግበው በጣም ትንሹ ነው። ሰባት የሚመዘግቡ አሉ፣ ስምንት ድረስ የሚመዘግቡ አሉ።
በመጨረሻም አገልግሎቱን ለማግኘት የሚፈልጉ ዜጎች ከሚንገላቱ ባሉበት ሆነው አገልግሎቱን የሚያገኙበት ዲጂታል ስርዓት አይዘረጋም ወይ ለሚለው ጥያቄ ዋና ዳይሬክተሯ በሂደት ላይ እንደሚገኝ ገልጸዋል። በመጨረሻም ረቂቁ በአዋጅ ቁጥር 137/2017 በመሆን በሙሉ ድምጽ ጸድቋል። ከ700 በላይ የሚሆኑ የቀድሞ የሰሜን እዝ ሲቪል ሰራተኞች የት ገባችሁ የሚላቸው እንዳጡ ለአሻም ተናገሩ። ሰራተኞቹ ላለፉት 4 ዓመታት ምንም አይነት ደሞዝ እንዳልተከፈላቸውና ከፍተኛ ሲሉ ለገለጹት የኢኮኖሚ ችግር መጋለጣቸውን ሁለት ሰራተኞች ለአሻም ተናግረዋል። የኢፌዴሪ መከላከያ ሚኒስቴር በበኩሉ ለትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደር በጻፈው ደብዳቤ የሰሜኑ ጦርነት ከተቋጨ በኋላ ሰሜን እዝ በመፍረሱ ኮንትራት ሰራተኞች የተቀነሱ ሲሆን ቋሚ ሰራተኞች ደግሞ በተለያዩ የጦር ክፍሎች ተመድበዋል ብሏል። መሰረት ነቃ።
በትግራይ ከ700 በላይ የሚሆኑ የቀድሞው ሰሜን ሲቪል ሰራተኞች የት ገባችሁ የሚላቸው ካጡ 4 ዓመታት ማሳለፋቸውን ሁለት ሰራተኞች ላሻም ተናግረዋል። ሰራተኞቹ ላለፉት 4 ዓመታት ምንም አይነት ደሞዝ የተከፈላቸው ባለመሆኑ ከፍተኛ ሲሉ በገለጹት ደረጃ ለምጣኔ ሀብታዊ መቃወስ መዳረጋቸውንም አያይዘዋል። በቀድሞው ሰሜን ስር የጸሐፊነት ስራ ይሰሩ እንደነበር ከመናገር ባሻገር በዘገባው ስማቸውን እንዳንጠቅስ አስጠንቅቀው መረጃ የሰጡን አንድ ሰራተኛም በቀድሞው ሰሜን እዝ የሲቪል ሰራተኞች ውስጥ ከ2013 ዓ.ም ጀምሮ እስካሁን ድረስ ደሞዝ የተከፈለው ሰራተኛ የለም ብለዋል። ሰራተኛው አክለውም ደሞዛችን ከመቋረጡን ባሻገር የት ገባችሁ የሚለን አካልም አልነበረም ባይ ናቸው። ሰራተኛዋ እንደሚሉት ደረሰብን ያሉትን ማህበራዊ መገለል፣ ምጣኔ ሀብታዊ መቃወስ ተከትሎ ለሚመለከቱ አካል ጥያቄ ያቀረቡ ሲሆን ጥያቄያቸው ማለፍ የሚገባው በክልሉ መንግስት ጊዜያዊ አስተዳደር በኩል ስለመሆኑም ተነግሯቸዋል። ተባልን ባሉት መሰረት በጊዜያዊ አስተዳደሩ በኩል ኮሚቴ በማቋቋም አለን የሚሉትን ጥያቄ ቢያቀርቡም አጥጋቢ መልስ የሚሰጣቸው አካል እንዳልነበር እንደሚከተለው ይናገራሉ።
እስካሁን የተከፈለ ሰራተኛ የለም። መጀመሪያም አልጠየቁንም። የት አላችሁ የሚለን አካልም አላገኘንም። ከዛ ሲጨንቀን ራሳችን ጠየቅን። ራሳችን ስንጠይቅ በክልሉ በጊዜያዊ አስተዳደር አድርጋችሁ ብትመጡ አለን። አቶ ሱራፌኤል የሚባል ማለት ነው። አብዛኛው ግንኙነታችን ከእሱ ጋር ነው የነበረ። ያው በእነሱ ባሉን መሰረት ደብዳቤ ላክን። በግላችንም መመልከቻ ሰራተኛ ኮሚቴ አቋቁመን ላክን። ያው መልስ የለም።
ከሚሰጧቸው ምላሾች መካከልም መከላከያ ሰራዊቱ ወደ ትግራይ ክልል ዳግም እስኪገባ ድረስ መጠበቅ እንደሚገባቸው የሚለው እንደሚገኝበት ይናገራሉ። በክልሉ ሰሜን እዝ መፍረሱን ተከትሎ በምን አግባብ ደሞዝ ይከፈላቸዋል የሚል ምላሽ ማግኘታቸውን የሚናገሩት ሰራተኛዋ አክለውም በተሰጣቸው ተስፋ መሰረት ቢጠብቁም ከተስፋ ያለፈ እንዳልነበር ይናገራሉ።
ለን የነበረ መከላከያ ወደ ትግራይ እስከሚገባ ጠብቁ፣ ሰሜን እዝ ስለሌለ፣ በትግራይ ክልል ሰሜን እዝ ስለሌለ፣ መከላከያ ስለሌለ በምን ሂሳብ ደመዛችሁ ይከፈላችኋል? ስለዚህ በቃ መከላከያ ወደ ትግራይ እስከሚገባ ጠብቁ እያለን ቆየ። ስንጠብቅም ምንም ነገር የለን። አረ ምን እናድርግ ብለን ጠየቅነው። ብዙ ፈቃደኛ አይሆንም መልስ እንዲሰጥ፣ ማብራሪያ እንዲሰጥ።
በሌላ መልኩ በክልሉ ጦርነቱ ከተቀሰቀሰ በኋላም እስከ 8 ወር ድረስ ደሞዝ እየተከፈለው ሲቪል ሰራተኛ መኖሩን የሚናገሩት በቀድሞ ሰሜን እዝ ስር በአናጺነት ሙያ ተቀጥረው ይሰሩ እንደነበር የተናገሩት አለሙ መኮንን ናቸው። አለሙ መኮንን ዛሬ ላይ በሰሜን እዝ ላለፉት 4 ዓመታት ደሞዛቸው ላልተከፈላቸው ሲቪል ሰራተኞች ተወካይ ኮሚቴ ሲሆኑ፣ እሳቸው እንደሚሉት ጦርነቱ ተጀምሮ 8 ወር እስከሚሆነው ድረስ በተለይም ሐኪም የነበረ፣ የነርስ ባለሙያ የነበረና ሌሎች ባለሙያዎች ደሞዛቸው ጭምር ሲከፈላቸው ነበር። የሰሜን እዝ ሲቪል ሰራተኞች ደሞዝ ሙሉ ለሙሉ በሚባል መልኩ መከፈል ያቆመው በፕሪቶሪያ ከተደረሰው የሰላም ስምምነት በኋላ ሲሆን፣ ሰራተኞቹን የት ደረሳችሁ ብሎ የጠየቀ አካልም እንዳልነበር ይናገራሉ።
እኛ ኩናት የትግራይ ሁኔታ ውጊያ ከተከፈተ ያለበት እስካሁን ድረስ ሳይሆን ኩናት ከተፈጠረው 8 ወር ነው 6 ወር የሚያክል የተከፈለው አለ። ያልተከፈለው ሐኪም ምናምን የነበረ ያልተከፈለው ማለት። ስለዚህ ከዋናው ግን ከስምምነት ወደዚህ ያለ ግን እሱ ወጣ ገባ እንዳለ ሆኖ የደሞዝ ሁኔታ ከስምምነቱ በኋላ ነው ያለው ችግሩ። ፕሪቶሪያ ስምምነት በኋላ ያለ ከተፈጠረ በኋላ እንደማንም የመንግስት ሰራተኛ የታላችሁ ብሎ የጠየቀን የለም።
ከነገ ዛሬ ደሞዛችን ይከፈለናል የሚል ተስፋ ሰንቀው ቢጠባበቁም ደሞዝ የሚከፍላቸው አካል አልነበረም። በመሆኑም አለን የሚሉትን ጥያቄ ለክልሉ ጊዜያዊ አስተዳደር ማቅረባቸውን ተከትሎ ደሞዝ ይከፈላችኋል የሚል ምላሽ አግኝተው የነበረ ቢሆንም እንደ አለሙ መኮንን ገለጻ ደግሞ ደሞዛቸው እስካሁን ድረስ አልተከፈላቸውም። ሰራተኞቹ ወደ ክልሉ ጊዜያዊ አስተዳደር በተደጋጋሚ በመሄድ ባደረጉት ክትትል መሰረት የትግራይ ክልል ጊዜያዊ አስተዳደር የመከላከያ ሚኒስቴርን ጠይቆ አገኘው ያሉትን ምላሽ እንደሚከተለው ተናግረዋል።
እኛ ከኛ ጋር መቀጠል ስለማይችሉ እምቢተኞች ስለሆኑ የሚገባቸው ሰጠን ሲሰራን ህግ በሚፈቅደው መሰረታቸው ወስነናል ነው የሚለው። ለጊዜያዊ አስተዳደር የተጻፈው ደብዳቤ የሆነ እንትን ደርሰናል። ስለዚህ ግን አሁን ጊዜያዊ አስተዳደር ይላል የሚል ደግሞ እንደገና ልናገኘው አልቻልንም።
አሻም በጉዳዩ ላይ የትግራይ ክልል ጊዜያዊ አስተዳደርና የኢፌዴሪ መከላከያ ሚኒስቴር የተላላኩትን ደብዳቤ ተመልክታለች። በዚሁም የኢፌዴሪ መከላከያ ሚኒስቴር ታህሳስ 2 ቀን 2017 ዓ.ም ለትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደር በጻፈው ደብዳቤ የትግራይ ክልል ጊዜያዊ አስተዳደር ለሚኒስቴር መስሪያ ቤቱ የጻፈውን ደብዳቤ በቁጥር ጠቅሶ ምላሽ ሰጥቷል። ሚኒስቴር መስሪያ ቤቱ በሰጠው ምላሽ የሰሜኑ ጦርነት ካበቃ በኋላ ሰሜን እዝ በመፍረሱ ኮንትራት ሰራተኞች የተቀነሱ መሆኑን አስታውቋል። በእዙ ስር የነበሩ ቋሚ ሰራተኞች ደግሞ በመንግስት ሰራተኞች አዋጅ ቁጥር 1064 ህዝባር 2010 መሰረት እንዲመደቡ ጥሪ ተደርጎላቸው ያመለከቱ ሰራተኞችና የተስማሙት በተለያዩ የጦር ክፍል የተመደቡ መሆናቸውን ጠቅሷል። የኢፌዴሪ መከላከያ ሚኒስቴር አክሎም በወቅቱ በዝውውር ያልተስማሙ ሰራተኞችን በሚመለከት ውሳኔ እንዲሰጥበት በወቅቱ ለነበሩት ሚኒስትር ቀርቦ የቀረበላቸውን የህግ አስተያየት መነሻ አድርገው ሰራተኞቹ እንዲቀነሱ መወሰናቸውን አስታውቋል።
ካለፈ ስህተት በመማር ሀገር ከገባችበት የሰላም እጦት መውጣት እንደሚገባ አሻም ያነጋገረቻቸው የኢትዮጵያ የሰላም እናቶች ማህበር አባላት ተናገሩ። የተለያየ ስርዓት በመጣ ቁጥር የሰላም እናቶች ስለ ሰላም የሚያደርጉትን ጥሪ አሁንም ሳያቋርጡ መቀጠላቸውን ነው የኢትዮጵያ ሰላም እናቶች ለአሻም የነገሯት። ብርሃን ሸቴ።
በሀገራችን ኢትዮጵያ የተለያዩ አካባቢዎች የተከሰቱ ግጭቶች በሰላማዊ መንገድ መፍትሄ እንዲበጅላቸው የተለያዩ አካላት የበኩላቸውን ሚና ሲወጡ ቆይተዋል። ከነዚህ መካከል በክልሎች ድረስ የሄዱ አመራሮችን ሲማጸኑ ከነበሩት የኢትዮጵያ ሰላም እናቶች ይጠቀሳሉ። የሰላም እናቶች ምንም እንኳን ግጭቶች ያለማባራት አሁንም ድረስ ቢቀጥሉም ደም መፋሰስ እንዲቀርና ችግሮች በውይይት እንዲፈቱ የኢትዮጵያ እናቶችን በመወከል ጥረት እያደረግን እንገኛለን ሲሉ ከአሻም ጋር በነበራቸው ቆይታ ተናግረዋል። ይህ የሰላም እናቶች ስብስብ በ1997 ዓ.ም የተካሄደውን ምርጫ ተከትሎ መመስረቱን የማህበሩ ኃላፊ መዓዛ በቀለ ተናግረዋል። የሰላም እናቶች የተመሰረተበት ዋና ዓላማ ኢትዮጵያ ለገጠሟት ችግሮች እናቶች ተሰባስበው በጋራ መፍትሄ ለመፈለግ በማለም እንደሆነና ይህንኑ ዓላማቸውን በትላልቅ ስብሰባዎች በመገኘት ሀሳባቸውን ማጋራታቸውን ኃላፊው አብራርተዋል።
የሰላም እናቶች ከ97 ዓመተ ምህረት ጀምሮ ነው የጀመርነው። ልክ በቅንጅት ዘመን ውጥረት በነበረበት ሰዓት ያው እንደ እናት ውስጣችን ፍርሃት ነበረው፣ ወደ ድብልቅልቅ ነገር እንዳይሄድ። ምንድነው ዋናው ራዕይ ያሰባሰበን ራዕይ ምንድነው? ሰዎችን አንድ በሚያደርግ የጋራ መሰረት ላይ ሆነን የጋራን ነገር ብናደርግ ሰላም ይመጣል፣ መግባባት ይመጣል። በእርግጥ ለአባቶች በአብዛኛው ጊዜ አሁን ከታላላቅ ስብሰባዎች የተወሰኑ ቁጥር ብናውቃቸውም ብዙ ስብሰባዎች ውስጥ ይህን የሰላም ሀሳብ አቅርበናል። በእርግጥ ሰዎች ሲሰሙት ልባቸው ይነካል፣ ያለቅሳሉ። ግን እኛ ደግሞ የምንፈልገው ምንድን ነው? አባቶች በጋራ ሰብሰብ ብለው ብሔራዊ የሆነ የንስሐ አዋጅ በጊዜው እንዲያደርጉልን ነው።
የገዳይም ሆነ የሟች እናት እኛው ነን ያሉት የሰላም እናቶች አባል ሀረገወይን ሞገስ በበኩላቸው ሀገር ለገጠማት ችግር የመፍትሄ አካል ለመሆን እየሰሩ መሆናቸውን ለአሻም ተናግረዋል።
በዚህ ሀገራችን ባለችበት ሁኔታ ሕዝባችን ባለበት መከራ ውስጥ የሚያስፈልገው የጸሎትና የንስሐ መሆኑ በታወቀበት በዚህን ሰዓት እናቶች የገዳይም እናት የሟችም እናት ነን እኛ። ስለዚህ በሀገራችን ላይ ያለው መከራ ይብቃ። ስለዚህ ሕዝባችን በእግዚአብሔር ፊት ወድቆ በንስሐ እግዚአብሔርን ይለምን። ሀገራችን ሰላም ይሁንላት። ሀገራችን ሰፊ ናት፣ አልጠበበንም። ሁላችንም በፍቅር ተባብረን ሀገራችንን ብናለማ ለማንም የሚተርፍ ምድር ናት።
ሌላኛዋ የሰላም እናቶች አባል መዓዛ ፍስሐ በበኩላቸው የእናቶች ትልቁ ሚና ልጆችን መምከርና መገሰጽ እንደሆነ ገልጸዋል። የተለያየ ስርዓት በመጣ ቁጥር የሰላም እናቶች ስለ ሰላም የሚያደርጉትን ጥሪ ሳያቋርጡ መቀጠላቸውን አስረድተዋል።
እናቶች ትልቁ ሚናችን ስለ ልጆቻችን፣ ሁሉም ልጆቻችን ቅድም እንደተባለው የሟቹም የገዳዩም ልጆች እናቶች እኛ ነን እና ልጆቻችንን መምከር፣ ልጆቻችንን መገሰጽ የሚሆነው ሁሉ ይሄኛውም ሲመጣ ያኛውም ሲመጣ ይሄኛውም ሲሄድ ያኛውም ሲመጣ የሰላም ጥሪ እዚህ ደርሷል። የእናቶች ጥሪ እዚህ ደርሷል። እየታገልን ነው። ከዚህ በኋላም ያለው ደግሞ የበለጠ ተሳትፎ የሚደረግበትና የበለጠ የምንሰራበት ይሆናል ብዬ አስባለሁ። በእውነት ለሰላም እንስራ፣ ለሰላም እንነሳ። ሁሉም ሰው እንደዚህ አይነት ሀሳብ ቢኖረው ሰላም መስራት ማለት ቀላል ነው። ጸብን ለመፍጠር ግን በጣም ፍጥነትም አለው። ስለዚህ ይሄኛውን ቀላሉንና በጣም የተረጋጋ ውስጥህን ሰላም የሚሰማውን እስቲ የሚጀምረው ከየት ነው ሰላም ብትለኝ ካለህበት ከአካባቢ፣ ከጓደኛ፣ ከቤተሰብ እዛ ጋር መፍጠር የምትችለው ሰላም ውጪ ወጥቶ መስራት ይችላል።
የሰላም እናቶች በሀገሪቱ የተለያየ ክፍል ተዘዋውረው ስለ ሰላም መማጽናቸውን አስታውሰው አሁንም ካለፈ ስህተት መማር እንደሚገባ አስረድተዋል።
በእርግጥ ያለፈው ነገር እጅግ ልብ ይነካል፣ እጅግ ያሳዝናል። ሀዘናችን ጥልቅ ነው። እውነቱን ለመናገር ያን ጊዜ ተደምጦ ቢሆን ዋጋው ቢሰጠው ኖሮ ይሄ የእናቶች ድምጽ እኮ አይታወቅም እግዚአብሔርም እያንኳኳ ይሆናል ቢባል ወደዛም ውስጥ አንገባም ነበር። ግን ሆነ፣ አዘንን። አሁን እዛ ጋር ይብቃን በሚለው ደግሞ ተነሳን። በቃ ይብቃ፣ ይህን ያህል ፈሷል። የሰው ልብ ምልስ እንዲል ነው። ምልስ ካለ ዘለቄታዊ ሰላም ጋር እንደርሳለን። ስለዚህ አሁንም ቢሆን የሚጫጫሩ ነገሮች፣ የሚለኳኮሱ ነገሮችን ቶሎ ጠፍተው ሰዎች በጤናማ መልክ እንዲነጋገሩ፣ እንዲወያዩ እንደ አገራችን ባህልና እግዚአብሔርን በመፍራት ወደ ዘላቂ ሰላም እንዲመጡ ጥረት እያደረግን ነው።
እዛ ጋር አካባቢ ላይ የምትፈጥረው ሰላም ለዓለም ሁሉ የሚተርፍ፣ ለሀገራችን ለሁሉ የሚተርፍ ይሆናል። ያ ማለት የምታሳድገው ማለት ነው። እዚህ ውስጥ ጭንቅላታችን ውስጥ የምንሰራው የምናሳድገው ልጆቻችን ላይ የምንሰራው
ሁሉም በይቅርታና በፍቅር እንዲያያዝ ለመስራት ከመንግስት ጠይቀን በነበረው ጥያቄ መሰረት እስከ መቀሌ ድረስ ሄደን እግራቸው ላይ ወድቀን ይሄ ጦርነት እንዳይመጣ በማልቀስ የለመንበት ወቅት ነበር። ምላሽ ተሰጥቶን ነበር። ከዛን ጊዜ ወዲህም እኛ አላቆምንም። አሁንም በተለያዩ ክልሎች ውስጥ እየሆነ ያለውን ነገር በመያዝ በእግዚአብሔር ፊት እየጸለይን ደግሞ መንግስትም የሃይማኖት ተቋማትን በዚህ ጉዳይ ላይ አበክረው እንዲሰሩ እየለመንን ያለ ነው።
ጠቅላይ ሚኒስትር አብይ አህመድ የትግራይ ሕዝብ በኢትዮጵያ ሕልውና የነበረውን ተሳትፎ አስመልክተው የተጠቀሙት አገላለጽ ተገቢ ነው ብሎ እንደሚያምን ህወሓት ገለጸ። ይህንን ያሉት በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ስራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ የሆኑት ፈትለወርቅ ገብረ እግዚአብሔር ናቸው። ቴዎድሮስ ፍቅሩ።
ለ2 ዓመታት የዘለቀው የሰሜን ኢትዮጵያው ጦርነት በፕሪቶሪያው የሰላም ስምምነት ከተቋጨ በኋላ ክልሉን እያስተዳደረ በሚገኘው የትግራይ ክልል ጊዜያዊ አስተዳደርና ህወሓት መካከል አለመግባባት መፈጠሩ የሚታወቅ ሲሆን ይህ ሽኩቻና አለመግባባት ዳግም የትግራይን ህዝብ ወደ ጦርነት ሊከት ይችላል የሚል ግምት በብዙዎች ዘንድ እየተወሰደ ይገኛል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በማህበራዊ ትስስር ገጻቸው ለትግራይ ሕዝብ ባስተላለፉት መልእክታቸው የትግራይ ሕዝብ ከትላንት ቁስሉ ሳያገግም ዛሬም በጦርነት ወሬ በፍርሃትና በሰቀቀን እንዲኖር በፍጹም ሊፈረድበት አይገባም ማለታቸው አይዘነጋም። ጠቅላይ ሚኒስትሩ ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠሙ ቅሬታዎች ምክንያት የትግራይ መሬት የጦርነት ምድር ሆኖ መቆየቱን አስታውሰዋል። ለሚነሱ ችግሮች ጦርነት ብቸኛ መፍትሄ ነው ወይ ብሎ መጠየቅ ይገባል ማለታቸው ጨምረው መናገራቸው ይታወሳል። በደብረጽዮን ገብረ ሚካኤል የሚመራው ህወሓት ስራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ የሆኑት ፈትለወርቅ ገብረ እግዚአብሔር የህወሓትን 50ኛ የምስረታ ዓመት አስመልክቶ በሰጡት ማብራሪያ ለጠቅላይ ሚኒስትሩ መልእክት ምላሽ ያሉትን ሰጥተዋል።
ዝኾነ ኮይኑ ኣብቲ ደብዳቤ ንህዝቢ ትግራይ ኣብ ኢትዮጵያ ዝተፃወቶ ግደ ዝምልከት ዝግባእ
ጠቅላይ ሚኒስትሩ የትግራይ ሕዝብ በኢትዮጵያ ሕልውና የነበረው ተሳትፎ አስመልክተው የተጠቀሙበት አገላለጽ ተገቢ ነው ብለን እናምናለን። የትግራይ ሕዝብ ሚና ባሉት ደረጃ ነው መገለጽ ያለበት ነው። የትግራይ ሕዝብ ለኢትዮጵያ ነጻነት፣ ልማትና ዲሞክራሲ የከፈለው ዋጋ እጅግ ውድ ነው። እሳቸው በጽሁፋዊ መልእክታቸው የተጠቀሙበት አገላለጽ የምንጋራውና ትክክል ነው ብለን እናምናለን።
ግቡእ ክብሪ ክወሃቦ ዘለዎ እዩ። በቲ መንገዲ ንሱ ተገሊፁ ዘሎ ንሕና እውን ዓብዪ ክብሪ ኣለና፣ ትክክል እዩ ዝብል እምነት ኣለና።
ከዚህ በመቀጠል ፈትለወርቅ ባስተላለፉት መልእክት የትግራይ ህዝብ ባለፉት 100 ዓመታት ይሁን ከዛ በላይ ወረራዎችን ለመከላከል መብቱን የነጠቁትን፣ የበደሉትን፣ የሚያፍኑትን ለመከላከል እንጂ በራሱ ጊዜ የጀመረው የለም ብለዋል።
ህዝቢ ትግራይ ትማሊ ይኹን ሎሚ ይኹን ፅባሕ ኣይንብርከኽን ኣይግዛእን።
ባለፉት 100 ዓመታት የትግራይ ህዝብ ያካሄደው ጦርነት አልጠቀመውም የሚለው ቃል በቃል ከሆነ ግን የትግራይ ህዝብ የማዕከላዊ መንግስቱን በተደጋጋሚ በራሱ ጊዜ ተነስቶ ጦርነት አካሂዷል እንደማለት ነው። ስለዚህ ባካሄደው ጦርነት አልተጠቀምም አይነት መልእክት ነው ያለው። ይህ ቅድም ገልጨው ነበር። ባለፉት 100 ዓመታት ይሁን ከዚያ በላይ ወረራዎችን ለመከላከል መብቱን የነጠቁትን፣ የበደሉትን፣ የሚያፈኑትን ለመከላከል እንጂ በራሱ ጊዜ የጀመረው ነገር የለም። ስለዚህ የትግራይ ህዝብ እንደ ጦርነት ፈላጊ እንደ ጦረኛ አይነት ሆኖ የቀረበው የትግራይ ህዝብ የሚገልጽ አይደለም።
ሕዚ እውን እንተኾነ ህዝቢ ትግራይ ይኹን መሪሕ ውድብ ህወሓት
በትናንትናው ዕለት በአዲስ አበባ የሚገኙ የትግራይ ተወላጆች ባደረጉት ሰላማዊ ሰልፍ ክልሉና የክልሉ ሕዝብ ሰላምን እንደሚሻ ባስተላለፉት መልእክት አበክረው ተናግረዋል።
ወደመ፣ በቃ ህዝብ አለቀ። ወንድሞቻችን እህቶቻችን አለቁ። ምንም ከጦርነት የሚገኝ የለም። ሰላም ነው የሚፈልገው።
ሰላም በቃ እኔ እናቶቻችን በቃ ሰላም ይፈልጋሉ፣ አባቶቻችን ሰላም ይፈልጋሉ። ወጣቱ ራሱ ሰላም ይፈልጋል። ይበቃል። በቃ አብረን ያደግን አብረን የተማርን የሉ እንዳለ አልቀዋልና የቀሩትን ደግሞ እንዲኖሩልን እኛ ሰላም እንፈልጋለን። እነሱ ቢያንስ ኑረዋልና አሁን ደግሞ እስኪ እድል ይስጧቸው ለሚኖሩ ወጣቶች።
በክልሉ እየተባባሰ የመጣውን የኑሮ ውድነት መንግስት እንዲያረጋጋላቸው አሻም ያነጋገረቻቸው የትግራይ ክልል ነዋሪዎች ገለጹ። ለክልሉ ሰላምና ልማትን እንፈልጋለን የሚሉት ነዋሪዎቹ ከ2 ሳምንታት ወዲህ በክልሉ የሚስተዋሉ ድንጋጤዎች ተግዳሮት እንዳይፈጥሩ ሁሉም የሚመለከተው ነዋሪ ለሰላም መታገልና ዋጋ መክፈል እንዳለበት ነው የገለጹት። ሰገነት ብዙአየሁ።
በመዲናው አዲስ አበባ የትግራይ ክልል ተወላጆች በትናንትናው ዕለት ጦርነት ይቁም፣ ሰላም ይስፈን በማለት የድጋፍ ሰልፍ ማድረጋቸው ተነግሯል። ጦርነት ይብቃ፣ ወደ ነበርንበት ሰላማዊ ኑሮ መመለስ እንፈልጋለን በማለት ለአሻም የተናገሩት ነዋሪዎቹ የተካሄደው የሰላም የድጋፍ ሰልፍ የተጨቆነውን የክልሉን ሕዝብ የሚወክል መሆኑን የተናገሩት።
በጣም ጥሩ ሰልፍ ነው ማለት የተጨቆነው ሕዝብ የሚወክል ሰልፍ ነው። አሁን እዚህ ያለው ነገር በጣም የተዘበራረቀ ነገር ነው ያለው። ግማሽ በግማሽ ሆኗል። በቃ ህዝቡ አንዱ በቃ ጦርነት ይብቃን፣ በቃ ከአሁን በኋላ ይብቃን፣ በዚህም ይምጣ በዛም ይምጣ ጦርነት አንፈልግም፣ በቃ ወደ ነበርንበት ወደ ስራ እንግባ ነው በቃ አድርገው ሰልፉ በደንብ አድርገው ነው የተረዱት።
ለክልሉ ሰላምና ልማትን እንፈልጋለን የሚሉት ነዋሪዎቹ ከ2 ሳምንታት ወዲህ በክልሉ የሚስተዋሉ ድንጋጤዎች ተግዳሮት እንዳይፈጥሩ ሁሉም የሚመለከተው ነዋሪ ለሰላም መታገልና ዋጋ መክፈል እንዳለበት ነው የገለጹት። አክለውም በክልሉ እየተባባሰ የመጣውን የኑሮ ውድነት መንግስት እንዲያረጋጋላቸው ጠይቀዋል።
እኛ አሁንም ለሰላም የሚጠላ ሰው ካለ መታገል ነው ያለብን። መታገል ጥይት ይዘ ወይም ተተኳሽ ይዘ ሳይሆን በቃ በሰላማዊ መንገድ ሰልፍ እየወጣ ለክልል ያለው ለፌዴራል መንግስት ቅሬታውን በቃ ሰላም ይሁንልን ሀገራችን። ጭራሽም ፌዴራል መንግስት ከተቻለ ይሄኛውን ሰላም ለማረጋጋት ወደ መቀሌም ቢሆን ወደ ትግራይ ጣልቃ እንዲገባ፣ ጭራሽ በቃ የፌዴራል መንግስት ጣልቃ እንዲገባና ሰላም አስከባሪዎች እንዲገቡልን የፌዴራል እንፈልጋለን እኛ። ምክንያቱም እዚህ ያለው ስጋት በጣም ስጋት ነው። ወደ ጦርነት ብቻ ነው አዝማሚያው ያለው። አሁንም እነዚህ army አዛዦች የሚባሉ ጀነራሎች በሁለት ተከፍተዋል። መቀሌ የምታክል የትግራይ ዋና ከተማ የሚባል ከንቲባ የላትም። ከንቲባ ቢሮ ዝግ ነው የሚለው፣ ተዘግቷል፣ ታሽጓል። ከንቲባ ቢሮ ራሱ በሰራዊት ቲዴት እየተጠበቀ ነው። ምንም በቃ የሚገባ የለም። 2 ወር አድርጓል ከንቲባው ከማይገባ። እኛ አሁንም በቃ ሰላም ነው የምንፈልገው። ፌዴራል መንግስት ጣልቃ እንዲገባልን በትግራይ ህጋዊ ያልሆነ ጉባኤ ተከትሎ ህዝቡ በጣም አሁን በፍርሃት ላይ ነው ያለው። በቃ 11,000 የነበረውን ጤፍ አሁን 19,000 ገብቷል። ዘይትም እንደዛ እስከ 3,000 ገብቷል፣ በፍርሃት ማለት ነው። እና የፌዴራል መንግስት ይሄኛውን ከጊዜያዊ መንግስት ጋር በመተባበር ያለውን የገበያ ሁኔታ ለህዝቡ እንዲያረጋጋ፣ ኦፕሬሽን እንሰራለን፣ ምን እናደርጋለን፣ የጊዜያዊ መንግስት በፌዴራል የተሾመውን እናወርደዋለን፣ እናስወግደዋለን የሚለውን ነገር እሱም ደግሞ ቀድሞ የፌዴራል መንግስት የሆነ መፍትሄ እንዲያደርግ ነው እኔ አሳስበው።
የክልሉ ህዝብ ወረቀትና እስክሪብቶ ነው የሚያስፈልገው ያሉት ነዋሪዎቹ በበኩላቸው ከዚህ በፊት ለጦርነት በዶላር ሲደግፉ የነበሩ ዲያስፖራዎች ለክልሉ እድገትና ብልጽግና ለሚሆኑ የልማትና የኢንቨስትመንት ስራዎች ማድረግ እንደሚጠበቅባቸው ለአሻም ተናግረዋል።
ለዓለም ላይ ያሉት ኢትዮጵያ ያሉ ዓለም ላይ ያሉ ዳያስፖራዎች ወይ ደግሞ የትግራይ ተወላጆች እኔ የማስተላልፍላቸው ባለፉት የጀመሩት አለ። በጦርነቱ ላይ የሚልኩት ብር ነበረ፣ ዶላር ነበረ። እሱ ወደ ትግራይ አልደረሰም። ራሳቸው ለህዝብ አልደረሰም። ለምኑ ለችግረኛው አልደረሰም። ወደ ትግራይ ለልማት ካልሆነ በስተቀር ለጦርነት ድጋፍ እንዳትሰጡ ነው የሚለው። ልማት እንጂ ጦርነት ለትግራይ ህዝብ አያስፈልገውም። የትግራይ ወጣት ህፃን የሚያስፈልገው እስክርቢቶና ደብተር ነው የሚያስፈልገው።
ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች ተሻገርን። በኮንጎ ጎማ ከተማን አማጽያኑ ከተቆጣጠሩ በኋላ ወደ 3000 የሚጠጉ ሰዎች መሞታቸውን የተባበሩት መንግስታት ድርጅት አስታወቀ። ናትናኤል በላይነህ።
የኤም 23 ተዋጊዎች ከኮንጎ ጦር ጋር ባደረጉትና ለቀናት በቆየው ጦርነት በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ሪፐብሊክ በጎማ ከተማ በአማጽያን ከተያዙ በኋላ 3000 የሚጠጉ ሰዎች ተገድለዋል ሲል የተባበሩት መንግስታት ድርጅት አስታውቋል። በዲሞክራቲክ ሪፐብሊክ ኮንጎ የተባበሩት መንግስታት ድርጅት ተልእኮ እስካሁን 2000 የሚሆኑ አስክሬኖች ከጎማ ጎዳናዎች በቅርብ ቀናት የተሰበሰቡ ሲሆን 900 የሚሆኑት አስክሬኖች ደግሞ በጎማ ሆስፒታሎች ውስጥ ይገኛሉ ብሏል። አስክሬኖቹን መልሶ የማግኘቱ ስራ የዲሞክራቲክ ሪፐብሊክ ኮንጎን መንግስት በመጥቀስ በኪንሻሳ አገዛዝ ለደረሰው ሰብአዊ ቀውስ ምላሽ የአማጽያኑ ጥምረት የተኩስ አቁም ካወጀ በኋላ የተከሰተ እንደሆነ ተነግሯል።
We saw this announcement of a unilateral ceasefire by Alliance Fleuve Congo and the M23 armed group on 3rd February for humanitarian purposes. What I can say right now is that there is no ceasefire.
ዛሬ እዚህ ጋር እየተናገርኩ ያለሁት የዲሞክራሲያዊ ሪፐብሊክ ኮንጎ የሰብአዊ እርዳታ አስተባባሪ ሆኜ ነው። ይህንም በኮንጎና በኤም 23 ተዋጊዎች ጥምረት የአንድ ወገን የተኩስ አቁም መግለጫ አይተናል። ነገር ግን አሁን የማየው ምንም አይነት የተኩስ አቁም የለም። በደቡባዊ ኪቩ አሁንም ጦርነት እንደቀጠለ ነው። እስካሁን ድረስ ምንም አይነት የተኩስ አቁም ምልክት እየተካሄደ አይደለም። አሁን ያለው መረጃ እንደሚያመላክተው በግጭቱና በተከሰቱት ውጤቶች ቢያንስ ከ2800 በላይ ሰዎች ህይወታቸውን አጥተዋል። ነገር ግን ይህ ቁጥር ሊጨምር ይችላል። በግጭቱ ወቅትና በኋላ ያለው ሁኔታው በጣም የተመሰቃቀለ ነበር።
As far as we are concerned, no sign of a ceasefire holding.
ከ100 ሚሊዮን በላይ ህዝብ ያላት ኮንጎ በዘር ውዝግብና በመሬትና በማዕድን ሀብቶች ላይ በተደረጉ ግጭቶች የተነሳ ለአስርተ ዓመታት የዘለቀ ብጥብጥ አጋጥሟታል። ይህም በዓለም ላይ ትልቁን ሰብአዊ ቀውሶችን አስከትሏል። የኮንጎ፣ የዩናይትድ ስቴትስና የተባበሩት መንግስታት ባለሙያዎች ጎረቤት ሩዋንዳ ኤም 23ን ትደግፋለች ሲሉ ይወነጅላሉ። ይህም በዋናነት ከአስርተ ዓመታት በፊት ከኮንጎ ጦር ተገንጥለው የወጡ ቱትሲዎች ናቸው ይባላል። የሩዋንዳ መንግስት የይገባኛል ጥያቄውን ውድቅ አድርጓል። ነገር ግን በምስራቅ ኮንጎ ደህንነቷን ለማስጠበቅ ወታደሮችና የሚሳኤል ስርዓቶች እንዳሏት አምናለሁ ሲል አሶሺየትድ ፕሬስ ዘግቧል። የሩዋንዳው ፕሬዝዳንት ፖል ካጋሜም ሰኞ ዕለት ከሲኤንኤን ጋር ባደረጉት ቆይታ የሩዋንዳ ወታደራዊ ኃይሎች በኮንጎ ውስጥ እንዳሉ እንደማያውቁ ተናግረው ነገር ግን ሀገራቸው ራሷን ለመጠበቅ አስፈላጊውን ሁሉ እንደምታደርግ ተናግረዋል። ከ2022 ጀምሮ ቱትሲዎችን ጨምሮ የአናሳ ብሔረሰቦችን ጥቅም እጠብቃለሁ የሚለው ኤም 23 በተለይ ሩዋንዳና ኡጋንዳን በሚያዋስነው በሰሜን ኪቩ ግዛት በኮንጎ መንግስት ላይ እንደገና አመጽ ከፍቷል። ከቡካቩ 100 ኪሎ ሜትር ወይም 60 ማይል ርቃ የምትገኝ ከተማን በመያዝ በማዕድን በበለጸገው ምስራቃዊ ክልል አማጺ ቡድኖች መስፋፋታቸውን ቀጥለዋል ሲል አሶሺየትድ ፕሬስ ረቡዕ የሲቪል ማህበረሰብ ባለስልጣናትና ነዋሪዎችን ጠቅሶ ዘግቧል። የተባበሩት መንግስታት የቡካቩ ካቭሙ አውሮፕላን ማረፊያ ማጣት በጣም አሳስቦኛል ሲል በደቡብ ኪቩ ዙሪያ የሲቪልና ለሰብአዊ አጠቃቀም ወሳኝ መሆኑን አስታውቋል። አማጺዎች ከቅርብ ሳምንታት ወዲህ በሀገሪቱ ምስራቃዊ ግዛት ውስጥ በርካታ የክልል መቆጣጠሮችን አድርገዋልና የቡድን መሪዎች የሀገሪቱ ዋና ከተማ ኪንሻሳን ጨምሮ ተጨማሪ ከተሞችን ለመያዝ ፍላጎት እንዳላቸው ገልጸዋል።
And the focus will be addressing the crisis in the face of the offensive by the M23 supported by the Rwandan Defense Forces.
በነገው ዕለት የምስራቅ አፍሪካ ማህበረሰብ መሪዎች በታንዛኒያ በሚካሄደው የመሪዎች ጉባኤ ላይ የሚሳተፉ ሲሆን ትኩረቱም በሩዋንዳ መከላከያ ኃይል በሚደገፈው ኤም 23 ጥቃትን በመቃወም ለችግሩ መፍትሄ ይሆናል። በሚቀጥለው ሳምንት በአዲስ አበባ በአፍሪካ ህብረት የሰላምና የጸጥታ ምክር ቤት የመሪዎች ስብሰባ ላይ ይሳተፋለሁ። ይህ ቀውስ ግንባር ቀደምና ማዕከላዊ ይሆናል። ሴቶችና ህጻናትን ጨምሮ በሺዎች የሚቆጠሩ ሰዎች ተገድለዋል። በሺዎች የሚቆጠሩ ከመኖሪያ ቤታቸው ለቀው እንዲወጡ ተደርገዋል። ጾታዊና ጾታን መሰረት ያደረጉ ጥቃቶችን በተመለከተ ስፍር ቁጥር የሌላቸው የሰብአዊ መብት ጥሰቶች ሪፖርቶችም ይደርሱናል።
We have countless reports of human rights abuses, including sexual and gender-based violence.
ይህ በእንዲህ እንዳለ ባለፈው ሳምንት በኮንጎ ምስራቃዊ ክፍል በጎማ እስር ቤት ውስጥ የሚገኙ ወንድ ታሳሪዎች በማምለጥ ላይ ሳሉ ከ150 በላይ ሴት እስረኞች ተደፍረው በእሳት ተቃጥለው መሞታቸውን የተባበሩት መንግስታት ድርጅት ቃል አቀባይ አስታውቋል። ዝርዝር ዘገባውን ስናዘጋጅ ሲኤንኤን እና የተባበሩት መንግስታት ይፋ ድረገጽን በእማኝነት ተጠቅመናል።
ትራምፕ በዓለም አቀፍ የወንጀለኞች ፍርድ ቤት አይሲሲ ላይ ማዕቀብ ጣሉ። ፕሬዚዳንት ዶናልድ ትራምፕ የተቋሙ አመራሮች፣ ሰራተኞችና ቤተሰቦች ወደ አሜሪካ እንዳያቀኑ ትዕዛዝ አስተላልፈዋል። ፕሬዚዳንቱ ማዕቀቡን የጣሉት ፍርድ ቤቱ የአሜሪካ ወዳጅ ሀገር ሲሉ በጠሯት እስራኤል ላይ የሚያራምደው አቋም የተዛባ በመሆኑ ነው ብለዋል። ፍርድ ቤቱ በጋዛው ጦርነት በግልጽ ለፍልስጤም ያደላ አካሄድ እንደሚከተል ተናግረዋል። የዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ በጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የጦር ወንጀል ፈጽመዋል በማለት የእስር ትዕዛዝ አውጥቷል። ጠቅላይ ሚኒስትር ኔታንያሁ ትራምፕ ፍርድ ቤቱ ላይ በጣሉት ማዕቀብ መደሰታቸውን ገልጸው አመስግነዋቸዋል ሲሉ ዘ ዲፌንስ ፖስትና አሽራቅ አላውሳት ዘግበዋል። የዓለም አቀፉ ወንጀለኞች ፍርድ ቤት አይሲሲ በበኩሉ የትራምፕን እርምጃ የፍርድ ስራዬን ገለልተኛና ያለ አድሎ እንዳልሰራ ጫና ያደርግብኛል ብሏል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኦርሱላ ቫንደርሊን በበኩላቸው የትራምፕ ውሳኔ ዓለም አቀፍ ፍትህ እንዲጠፋ ያደርጋል ሲሉ ተችተዋል። ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የቤተሰብ ምዝገባን እንዲመዘገቡ የሚያደርገው አዋጅ በሕዝብ እንደራሴዎች ምክር ቤት ጸደቀ። ከ700 በላይ የሚሆኑ የቀድሞ ሰሜን እዝ ሲቪል ሰራተኞች የት ገባችሁ የሚላቸው እንዳጡ ለአሻም ተናገሩ። ካለፈ ስህተት በመማር ሀገር ከገባችበት የሰላም እጦት መውጣት እንደሚገባ አሻም ያነጋገረቻቸው የኢትዮጵያ የሰላም እናቶች ማህበር አባላት ተናገሩ። ጠቅላይ ሚኒስትር አብይ አህመድ የትግራይ ሕዝብ በኢትዮጵያ ሕልውና የነበረውን ተሳትፎ አስመልክተው የተጠቀሙት አገላለጽ ተገቢ ነው ብሎ እንደሚያምን ህወሓት ገለጸ። ከውጭ የኮንጎ ጎማ ከተማን አማጽያን ከተቆጣጠሩ በኋላ ወደ 3000 የሚጠጉ ሰዎች መሞታቸውን የተባበሩት መንግስታት ድርጅት አስታወቀ። ለዛሬ አርብ ጥር 30 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።